ጎንደር በተለያዩ አካባቢዎች የሚደረጉ የደፈጣ ጥቃቶች ተጠናክረው ቀጥለዋል። በየቀጠናው ግዳጅ የተቀበለው የፋኖ ኃይል በብልጽግና ቅጥረኛ ሰራዊት ላይ ድንገተኛ ጥቃት መፈጸሙን አጠናክሮ መቀጠሉን የፋኖ ወታደራዊ ምንጮቻችን ገልጸዋል። የነፃ መሬት ታጣቂዎች በትግራይ ኃይሎች ላይ ጥቃት መሰንዘራቸው ተሰምቷል። የትግራይ ሰላምና ጸጥታ ቢሮ ታጣቂዎቹ ምላዛ በተባለ አካባቢ በሰፈረው በህወሓት ኃይል ላይ ጥቃት አድርሰዋል ሲል ከሷል። ኢሰመኮ በተለያዩ አካባቢዎች የሚደረጉ ወታደራዊ ይዘት ያላቸው ግጭት ቀስቃሽ ንግግሮችና የሚዲያ ዘመቻዎች እጅግ እንዳሳሰበው ገልጸዋል። ትራምፕ ለኤርትራው መሪ ኢሳያስ አፈወርቂ ደብዳቤ መጻፋቸው ተሰምቷል። ትራምፕ በጻፉት ደብዳቤ የሁለቱን ሀገራት ግንኙነት ለማደስ አስተዳደራቸው ዝግጁ መሆኑን ገልጸዋል። አድማጭ ተመልካቾቻችን ተጨማሪ መረጃዎችም አሉ። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ዓርብ ሐምሌ 25 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። ጎንደር በተለያዩ አካባቢዎች የሚደረጉ የደፈጣ ጥቃቶች ተጠናክረው ቀጥለዋል። በየቀጠናዎቹ ግዳጅ የተቀበለው የፋኖ ኃይል በብልጽግና ቅጥረኛ ሰራዊት ላይ ድንገተኛ ጥቃት መፈጸሙን አጠናክሮ መቀጠሉን የፋኖ ወታደራዊ ምንጮች ገልጸዋል። ጥቃት ለመሰንዘርና በፋኖ የተያዙ ቀጠናዎችን ለማስመለስ የሚንቀሳቀሰው የብልጽግና ሰራዊት በፋኖ ስልታዊ ማጥቃት ከፍተኛ ኪሳራ እያስተናገደ እንደሚገኝም ተነግሯል። ከመደበኛ ውጊያዎች በተጨማሪ የሚደረጉ ድንገተኛ ጥቃቶች ውጤታማ መሆናቸውንም የፋኖ ወታደራዊ ምንጮች ጨምረው ገልጸዋል። ጠላት ባልጠበቀው መንገድ በጥቂት ፋኖች የሚፈጸሙ የከተማና የካምፕ ላይ ጥቃቶች ጠላትን ከመደምሰሳቸው በተጨማሪ ከጠላት መሳሪያዎችን እንድንረከብ አድርጎናል ብለዋል። በተያያዘ በዛሬው ዕለት ምዕራብ ጎጃም የብልጽግና ኃይል ስብሰባ ለማድረግ ጥረት ያደረገ ቢሆንም ሳይሳካለት ቀርቷል። በከተማዋ መሽጎ የነበረው የብልጽግና ወራሪ ሰራዊት ስብሰባ ለማድረግ ጥረት ያደረገ ቢሆንም በፋኖ ድንገተኛ ማጥቃት ፋኖዎቹ ስብሰባውን ከመበተናቸው በተጨማሪ በጠላት ላይ ከፍተኛ ጉዳት አድርሰዋል። የአረንዛው ዳሞት ብርጌድ ጅጋ ሻለቃ በጅጋ ከተማ ሰርገው በመግባት በጠላት ላይ ጥቃት በማድረስ ሙትና ቁስለኛ ማድረጋቸውን ተከትሎ የብልጽግና ሰራዊት ከባድ መሳሪያዎችን ወደ ንጹሐን መንደሮች በመተኮስ ጉዳት ስለማድረሱም ተጠቁሟል። በሌላ በኩል በጎጃም ጠቅላይ ግዛት በበርካታ ቀጠናዎች ግዳጅ የተቀበሉ የሚሊሻ ኃይሎች ፋኖን መቀላቀላቸውን ቀጥለዋል። ከጠላት ጋር በመቀናጀት በአማራ ሕዝብ ላይ ከፍተኛ ጥቃት እየፈጸሙ የሚገኙ የሚሊሻ ኃይሎች አብዛኛዎቹ የስምሪት ቀጠናቸውን በመተው ከነትጥቃቸው ፋኖን እየተቀላቀሉ እንደሚገኙ ተነግሯል። የነጻ መሬት ታጣቂዎች በትግራይ ኃይሎች ላይ ጥቃት መሰንዘራቸው ተሰማም። የትግራይ ሰላምና ጸጥታ ቢሮ ታጣቂዎቹ ምላዛት በተባለ አካባቢ በሰፈረው በህወሓት ኃይል ላይ ጥቃት አድርሰዋል ሲል ከሷል። ቢሮው ሐምሌ 24 2017 ዓ.ም አመሻሽ ላይ ባወጣው መግለጫ በአካባቢው የሚገኙ የትግራይ ታጣቂዎች ላይ በተፈጸመ ጥቃት አንድ አባል መሞቱንም አስታውቋል። ረቡዕ ሐምሌ 23 2017 ዓ.ም በተፈጠረው ግጭት የተገደለው የትግራይ ኃይል አባል አንዳይ ክንዳይ የተባለ መሆኑም ተጠቁሟል። ትግራይ ክልል ከአፋር ጋር በሚያዋስናቸው አካባቢዎች እንደሚንቀሳቀሱ የሚነገርላቸውና በተለምዶ ሀራ መሬት ተብለው የሚጠሩ ኃይሎች ከትግራይ ተነጥለው የወጡ ናቸው። እነዚህ ታጣቂዎች በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ክንፍና ድርጅቱን የሚደግፉ የትግራይ ኃይሎች አዛዦችን ከስልጣን ለማስወገድ ወደ አፋር ክልል ሂደው መደራጀታቸው ይነገራል። ኢሰመኮ በተለያዩ አካባቢዎች የሚደረጉ ወታደራዊ ይዘት ያላቸው ዝግጅቶች፣ ግጭት ቀስቃሽ ንግግሮችና የሚዲያ ዘመቻዎች እጅግ እንዳሳሰበው ገለጸ። ኢሰመኮ የቀድሞ ታጋዮች ትጥቅ ሙሉ ለሙሉ የማስፈታት፣ የመበተንና የማቋቋም ሂደት መጓተት፣ ኤርትራን ጨምሮ ሌሎች አካባቢዎች ከትግራይ ክልል ሙሉ ለሙሉ አለማስወጣት እንዲሁም በሚሊዮን የሚቆጠሩ የሀገር ውስጥ ተፈናቃዮችን ወደ ቀያቸው በሰላምና በክብር አለመመለሳቸው የሰላሙን ሂደት አደጋ ላይ ጥሎታል ብለዋል። የፕሪቶሪያው የሰላም ስምምነት ከተፈረመ ከ2 ዓመታት በኋላ ቁልፍ የሆኑ አንቀጾች ሙሉ በሙሉ ተግባራዊ ባለመሆናቸው የተነሳ ሰላምም ጦርነትም የሌለበት ሁኔታ መፈጠሩን የገለጸው ድርጅቱ ይህ የእርስ በርስ አለመተማመንና የዳግም ግጭት ስጋት እጅግ አሳሳቢ አድርጎታል ብሏል። ኢሰመኮ የትግራይ ጊዜያዊ አስተዳደርና በትግራይ ክልል የሚንቀሳቀሱ የታጠቁ ኃይሎች አለመግባባቶችን በሰላማዊ መንገድ እንዲፈቱ፣ ተገቢውን ጥረት እንዲያደርጉና ግጭት ቀስቃሽ የሆኑና የአካባቢውን ማህበረሰብ ስጋት ውስጥ የሚከቱ እንቅስቃሴዎችን እንዲያቆሙ ጥሪ አቅርበዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለኤርትራው መሪ ኢሳያስ አፈወርቂ ደብዳቤ መጻፋቸው ተሰምቷል። ትራምፕ በጻፉት ደብዳቤ የሁለቱ ሀገራት ግንኙነትን ለማደስ አስተዳደራቸው ዝግጁ መሆኑን ገልጸዋል። ፕሬዝዳንት ዶናልድ ትራምፕ የቀድሞው የጆ ባይደን አስተዳደር በዓለም ዙሪያ ያደረሰውን አሉታዊና ጎጂ ጉዳይ እየቀለበሱ እንደሆነ በመግለጽ ለአስመራው መሪ በላኩት ደብዳቤ የሁለቱ ሀገራት ግንኙነትን ለማሻሻል አስተዳደራቸው ቁርጠኛ መሆኑን አስፍረዋል። ፕሬዚዳንት ትራምፕ በአሜሪካና በኤርትራ መካከል በሀቀኝነት፣ በመከባበርና በአፍሪካ ቀንድና በቀይ ባህር ዙሪያ በሰላምና ብልጽግና ለማሻሻል በሚደረግ ጥረት ባሉ ድሎች ላይ የተመሰረተ ገንቢና ፍሬያማ ሀገራዊ ግንኙነት እንደገና ለመመስረት አስተዳደራቸው ዝግጁ መሆኑን ጠቅሰዋል። ከዚህ በተጨማሪ በምርጫ ማሸነፋቸውን ተከትሎ ለላኩላቸው የእንኳን ደስ ያለ መልእክት ለአስመራው መሪ ኢሳያስ አፈወርቂ ያላቸውን አድናቆት ገልጸዋል ሲል የማስታወቂያ ሚኒስተሩ የማነ ገብረ መስቀል በኤክስ ገጻቸው ያጋሩት መረጃ ያመላክታል። አሜሪካና ኤርትራ ለበርካታ ዓመታት ግንኙነታቸው ሻክሮ የቆየ ቢሆንም ኤርትራ ከአሜሪካ ጋር ያላትን ግንኙነት ለማጠናከር ፍላጎት እንዳላቸው ኢሳያስ አፈወርቂ በቅርቡ በሰጡት ማብራሪያ ላይ መግለጻቸው የሚታወስ ነው። ሳውዲ አረቢያ፣ ኢማራት፣ ኳታር እና ግብጽ በጋራ በሰጡት መግለጫ ሐማስ ትጥቁን ፈቶ ጋዛን እንዲረከብ ጠይቀዋል። ሀገራቱ በጋራ በሰጡት የጽሁፍ መግለጫ ሐማስ ትጥቁን እንዲፈታ፣ ጋዛን እንዲረከብና አጋቾቹን እንዲለቅም ጠይቀዋል። የሀገራቱ መግለጫ ሲቀጥል በ October 7 ሐማስ በኤርትራ ላይ የፈጸመውን ጥቃት አውግዘዋል። የሐማስ ሕልውና ማክተም አለበት በማለት የአረብ ሀገራቱ በመግለጫቸው አስቀምጠዋል። የአረብ ሀገራቱ በጋራ ሐማስ ትጥቅ ይፍታ ማለታቸውና የ October 7 ጥቃትን ማውገዛቸው ከምዕራባውያን መንግስት ዘንድ ትልቅ አድናቆትን አስገኝቶላቸዋል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።